ሆይ፣ ሰማይና ምድርን የፈጠርክበትን፣ እኛም የዳንበት የተለወጥንበትን፣ ሕይወት ያገኘንበትን፣ ለዘላለም በግርማህና በክብርህ ካንተ ጋር እንደምኖር አስረግጦ የነገረንን የዘላለም ተስፋችን የሆነውን አዳኝነትህን ያየንበትን፣ ቅዱስነትህን ያየንበትን፣ ኃያልነትህን ያየንበትን የስልጣን ቃልህን በመካከላችን ግለጠው። የሰማይ አምላክ፣ እኛም ሰምተን መለወጥ ይሁንልን። በክርስቶስ ኢየሱስ በጌታችን ስም አሜን። የአስቴርን መጽሐፍ እዚህ በምትመለከቱት ርዕስ ነው ስንመለከት የቆየነው። እግዚአብሔር የሌለ ሲመስል እርሱ ግን ሁሉ ቦታ አለ ብለን፣ ሁሉ ቦታ አለ። ስለዚህ አንድ ነገር ልንገራችሁ፣ ሁኔታ አይታችሁ የተከበባችሁበትን አይታችሁ እግዚአብሔር የሌለ ከመሰላችሁ፣ እንዲያውም ልንገራችሁ፣ በእያንዳንዲቷ ነገር ውስጥ እግዚአብሔር አለ። እሱን ለማየት አይኖቻችሁን ይክፈት። ይሄንን ብለን የአስቴርን መጽሐፍ ሶስት ዋና ክፍሎች ላይ ከፍለን ነው እየተመለከትነው። መጠይቆች እየጠየቅን ምን እያደረገ ነው ያለው ብለን እንደዚህ እያደረገ አለ ብለናል። በመለኮታዊ መግቦቱ ሕዝቡን እየጠበቀና ሞገስ እየሰጠ፣ የጠላቶቻቸውን ሴራ እያከሸፈና ነገሮችን እየገለበጠ፣ የእርሱ የሆኑትን እያከበረና እየታደገ፣ ጠላቶቻቸውን እንዲያጠፉ እነሱ ግን እንዲያርፉ፣ ሰምታችኋል። ጠላቶቻቸውን እንዲያጠፉ እነሱ ግን እንዲያርፉ እያደረገ፣ ስሙን እያስከበረ፣ የዘላለም ሐሳቡን በየትውልዱ በራሱ ጊዜ በመፈጸም ራሱን ለአሕዛብ እየገለጸ ሁሉ ቦታ አለ ብለናል። እና የት የት አለ ታዲያ አድራሻ ንገሩን ለምትሉ መጽሐፉ ሶስት ቦታ እግዚአብሔር ነበር። በአስቴር መጽሐፍ ውስጥ ስሙ አልተጠቀሰም እንጂ የት የት? ማንም በማይጠብቀው በቤተ መንግስት ውስጥ ደግሞ በሰፈርም ውስጥ እግዚአብሔር አለ በመለኮታዊ መግቦቱ ይለናል። ምዕራፍ 1ና 2 ይሄንን ነው። ስለዚህ መጽሐፉንም አወቃቀር እዚሁ ታገኙታላችሁ። እግዚአብሔር በቤተ መንግስት ደግሞም በሰፈር ውስጥ በዚያ በ supernatural providence ኡ በመለኮታዊ መግቦቱ እግዚአብሔር ነበር፣ ሰፈርም ነበር፣ ቤተ መንግስትም ነበር። ስለዚህ እግዚአብሔር ቤተ መንግስት የሌለ እንዳይመስላችሁ፣ እግዚአብሔር ሰፈርም የሌለ እንዳይመስላችሁ፣ አለ እግዚአብሔር ተሰውሮ እየሰራ። ሁለተኛው ደግሞ በጠላት ሰፈርም አለ። ጠላት በጣም ያለ ልክ ሲወጣ የተሳካለት ሲመስል ያን ጊዜ እግዚአብሔር የሌለ ሲመስላችሁ እዛ ሰፈርም እግዚአብሔር አለ። ምን እያደረገ? የጠላትን ሴራ እያጋለጠ አለ። እዛ እግዚአብሔር አለ እና ከፍ ቢያደርጋቸውም ከፍ አድርጎ ሊፈጠፍጣቸው ለሕዝብ ሁሉ ታይተው ተጋልጠው ማለት ነው። ሁልጊዜ ስራው እንደሱ ነው ያለው። ከፍ ያደርግና ለዓለም ሁሉ እንዲታይ እያደረገ አይደል የሚያዋርደው። ክርስቶስ በመስቀል ላይ የሰራው ስራ እሱን ነው። ምዕራፍ 3 እስከ 5 ይህንን ይመለከታል ብለናል። ሁለተኛው የመጽሐፉ ትልቅ አንጓ እሱ ነው። እግዚአብሔርን ጠላት ሰፈርም ታገኙታላችሁ። ሌላኛው ደግሞ እግዚአብሔርን በሕዝቡ መካከል ታገኙታላችሁ። ምንድን ነው የሚያደርገው ሕዝቡ ጋር ስትሉ በሉዓላዊ ትድግናው እግዚአብሔር እዛ ሰፈር አለ ብለናል። ይሄ ከምዕራፍ 6 እስከ ምዕራፍ 10 ያለው ነው። ስለዚህ በቤተ መንግስትም አለ፣ በሰፈርም አለ፣ በጠላት ሰፈርም አለ፣ በሕዝቡ መካከልም አለ። በሁሉ ቦታ ለሁሉ ቦታ የሚመጥን ሁሉን ቦታ ለዓላማው የሚለውጥ ስራ እየሰራ እግዚአብሔር በሁሉ ቦታ አለ። ስለዚህ እንግዲህ መጽሐፉ አስገራሚው ነገር የሚያስደነግጠው ነገር በጣም ብዙ ጊዜ የአስቴር መጽሐፍ ሰው ሲያነብ የማያስተውለው ነገር ይችኛዋ ናት። መጽሐፉ የሚጀምረው በግብዣ ነው። ምዕራፍ 1 ቁጥር 4 ላይ ታገኙታላችሁ። በግብዣ ነው የሚጀምረው መጽሐፉ። በግብዣ ይጀምርና ምዕራፍ 9 ቁጥር 22 ላይ ስትሄዱ ከዛ በኋላ እስከ ምዕራፍ 10 ድረስ ያለው ደግሞ ግብዣ ነው የሚያወራው። መጽሐፉ በግብዣ ይጀምራል፣ በግብዣ ይጨርሳል። እና እንደ ሁሉ ነገሩ ግብዣ በሆነበት ቦታ ላይ እግዚአብሔር የለም ትሉ ይሆን? መጽሐፉ አለ ይላችኋል። በዚህ ቢያበቃን የመጀመሪያው የግብዣው አይነት የንጉስን ገናንነት አንድ ሰው ለማግነን ነው። የስሙን ገናንነት፣ ትልቅነቱን፣ የሀብቱን ብዛት ለማሳየት 180 ቀን ከ127 ሀገር ባለስልጣን ሰብስቦ ድል ያለ ድግስ፣ እዛ መካከል እግዚአብሔር ይገባል። ከሱ ነው የሚጀምረው። ይሄኛው ግን ነገርየው ይገለበጥና ይሄኛው ግን የእግዚአብሔርን ትልቅነት የእግዚአብሔርን ታዳጊነት አይሁድን እግዚአብሔር እንዴት አድርጎ እንደታደጋቸው ለማሳየት ነው ግብዣው። ስለዚህ የመጀመሪያው ሰው ግለሰብ ተኮር ነው። ይሄኛው ግን ሕዝብ አገር ተኮር ነው። ስለዚህ በግብዣ ቢጀምርም በግብዣ ቢጠናቀቅም ለውጥ አለው። ግን ከዚህኛው ግለሰብ ተኮር ግብዣ እንዴት ነው ወደ ትድግና ዓላማ የዞረው ብላችሁ ብትሉ መጽሐፉ አሁንም መካከል ላይ ግብዣ ነው የሚያመጣው። አምስቱንም ቀን የተማራችሁ ለዚች ለማጠቃለያዋ ቀን ተቀምጣ የነበረችውን ይችን ስላላያችሁ ማስታወሻችሁ ላይ ጨምሯት። መካከል ላይም የታሪኩን አካሄድ የገለበጠ ግብዣ ነበር። በጣም ነው የሚገርመው። ግብዣ ነበረ እና ያንን ከግለሰብ ተኮር ወደ ሕዝብ ትድግና ተኮር የቀየረው ግብዣ ነው መካከል ላይ የተካሄደው ግብዣ። ይሄንን ግብዣ አስቴር ነች ያዘጋጀችው። ለአንዳንዶቻችን ኪሳራ የሚመስል፣ ምክንያቱም ሐማ ራሱ ተጋባዥ ነበር። ነፍሰ ገዳዮች የተጋበዙበት አይመስልም እግዚአብሔር የሚሰራበት። ነገር ግን እግዚአብሔር ያንን ግብዣ ተጠቅሞ ክፎችን ያጠናቀቀበት፣ የታሪክ አቅጣጫ የቀየረበት ግብዣ ነበር። ስለዚህ መጽሐፉ በግብዣ ይጀምራል። መካከሉን በግብዣ ይገምሰውና የሚጠናቀቀው በግብዣ ነው። በግብዣ በተሞላ መጽሐፍ ውስጥ እግዚአብሔርም አለ። ተመልከቱ። ግን ይቺን ዓላማ አትርሱ። ሁል ጊዜ ይቺን ዓላማ አትርሱ ወገን። ነገስታት ወይን ለመጥገብ በሚያዘጋጁት ግብዣ እግዚአብሔር ግን የዘላለም ሐሳቡን ይፈጽማል። ሃሌሉያ! የታሪክ መዘውር እጁ ያለ የሰማይ አምላክ እግዚአብሔር፣ ታሪክ ራሱ የእሱ ታሪክ የሆነለት እግዚአብሔር። ነገስታት በተለያየ ዓላማ ብዙ ነገር ያደርጋሉ። እዛ ይገባና ግን በዛ ክፉ ዓላማቸው እሱን ቀልብሶ የእሱን ሐሳብ የኔ አባት ይፈጽማል። ስለዚህ ደስ ይበላችሁ። የተጣመሙ ብዙ ነገሮች ቢሆኑም አንድዬ ግን እዚህ አለ። ፊት ለፊት የማይታይ ቢመስልም ተሰውሮ ግን ይሰራል። ወይን ጠጅ የጠገበ ንጉሥ ለዓላማው እግዚአብሔር ከቀየረ ማንንም የመቀየር ስልጣን እንዳለው ማረጋገጫ ነው። ሃሌሉያ። ስለዚህ እግዚአብሔር የዘላለም ሐሳቡን በዚያ እንኳን ውስጥ ገብቶ ይፈጽማል ይለናል። ስለዚህ መጽሐፉን በምንመለከትበት ጊዜ የእግዚአብሔር መንገዶች ከመጋረጃው ጀርባ ናቸው፣ አይታዩም፣ ግርድ ያሉ ይመስላሉ። ነገር ግን መጋረጃዎቹን የሚጠቀልለው፣ መጋረጃዎቹን የሚዘረጋቸው ግን እግዚአብሔር ነው። ይህን ስንል ምን ማለታችን ነው? ቤተ መንግስት ውስጥ ይገባና እኛ ሳናየው እግዚአብሔር ይሰራል። ምን ያደርጋል? ንጉስን ይጠቀምና የንጉስ ሚስት የነበረችውን አስጢንን ያስወጣል እግዚአብሔር። አስጢን ሲበቃት እግዚአብሔር በቃ ብሎ በራሷ ውስጥ ባቆጠቆጠ ትዕቢት ትዕቢቷን ሰማይ ያወጣና እግዚአብሔር ዞር ያደርጋል። ቤተ መንግስት ውስጥ እግዚአብሔር ይገባና ንጉስን ተጠቅሞ አስጢንን ያስወጣል። እግዚአብሔር ግን ማስወጣት ብቻ አይደለም ስራው፣ ያስገባል። ሰፈር ውስጥ ይሄድና ደግሞ በሰፈርም በቤተ መንግስትም አለ ብለን የለም። ሰፈር ውስጥ ደግሞ ይሄድና ልበቅኖችን እና ደጎችን ይጠቀምና በሰፈር ውስጥ ደግሞ መርዶኪዮስን ተጠቅሞ እግዚአብሔር አስቴርን ወደ ቤተ መንግስት ያስገባል። ስለዚህ አጠገባችሁ ላለ ሰው እንደዚህ በሉ፣ እግዚአብሔር ያስወጣልም፣ እግዚአብሔር ያስገባልም። ሲያስወጣም ሲያስገባም ዓላማውን ይፈጽማል። ሃሌሉያ፣ ይፈጽማል እግዚአብሔር። ስለዚህ እግዚአብሔር ንጉስን ለመጠቀም አይቸግረው፣ ደግሞ በንጉስ ደጅ ያለውን ሰፈር ነዋሪውንም መጠቀም እግዚአብሔር አይቸግረው። ብቻ ዋናው ቁም ነገር ይሄኛው ነው። እግዚአብሔር በስራው ዘመን ንጉስንም ተራ ሰውንም ይጠቀማል። ስለዚህ በእግዚአብሔር የሥራ ዘመን ዋናው ነገር ያለ ስፍራ ብቻ አይደለም። ስፍራ አይጠላም እግዚአብሔር። ነገር ግን ስፍራ ብቻ አይደለም ዋናው። ዋናው ነገር ያለህን ነገር ለእግዚአብሔር የዘላለም ሐሳብ በቅንነት የመመንዘር ጉዳይ ነው። ስለዚህ ሁሉ ቦታ ከፍ ያለም ሰው ደስ ይበለው፣ እግዚአብሔር ይፈልገዋል። ሰፈርም ያለ ሰው ደስ ይበለው፣ እግዚአብሔር ይፈልገዋል። ደጅህን ከፍተህ አንድ ምስኪን ስታስገባ እግዚአብሔር ግን የዘላለምን እንባ እና የዘላለም ውሳኔውን ይፈጽማል። በሱ ስሙ የተባረከ ይሁን። እግዚአብሔር ይመስገን። ስለዚህ ሰፈሩም ስትሆኑ ዓይናችሁም ጆሮአችሁም ለልዑሉ ይከፈት።
ቤተ መንግስትም ስትሆኑ ዓይናችሁም ጆሮአችሁም ለልዑሉ ይከፈት፣ ልባችሁ ላይ አንግሱት። የዓይንና የጆሮ መክፈቻ ብቸኛው ነገር እሱ ነው። ልብ ላይ ማንገስ እሱ ነው። ይሄንን ካለን እንግዲህ እግዚአብሔር ሁለት መንገዶች አሉት ብለናል። የአስቴርን መጽሐፍ ስንመለከት እግዚአብሔር ከፈለገ ወላጆቻችሁን ከብዙ ሞት እያተረፈ አብራችኋቸው እንድትኖሩ እያደረገ ወላጅ ያለው ልጅ እያለ እያስደሰተ እያስቦረቀ ሊያኖር ይችላል። እግዚአብሔር ይችላል። በዚህ በረከት መባረክ ይችላል። እግዚአብሔር ከፈለገ ደግሞ ዘለዓለማዊ ጉዳይ ካለው ደግሞ እግዚአብሔር ወላጆችን በሞት ይነጥቅና ወዮ ወላጅ የለኝ ስትሉ ለእልፍ አእላፍ ሕዝብ እናት ያደርጋል እግዚአብሔር። አስቴርን ያደረገው እንደሱ ነው። እናትና አባቷን በስደት ምድር በምርኮ ምድር ንጥቅ አረገ። አይመችም፣ አይመችም። ምርኮው ከባድ፣ እናትና አባት ከወሰደ አቤት የታለ ያስበላል። እግዚአብሔር ግን እኔ ግን አንቺን ብላቴናዋን የብዙዎች እናት ላረግሽ ይላል በሰማይ። ነቢይ ልኮ አልተናገረ፣ ነገር ግን በስራው ተገልጦ አየነው በአስቴር መጽሐፍ ውስጥ። ስለዚህ እግዚአብሔር እነዚህን ሁለቱንም መንገዶች ይጠቀማል። ሲነሳችሁም ሲሰጣችሁም እግዚአብሔር ሁለቱም የበረከት መንገዶቹ ናቸው ተባብለናል። ስለዚህ በአስቴር መጽሐፍ ያየነው ይሄንን ነው። ነገር ግን አንድ ነገር ልብ ልንል ይገባል ብለናል። ምክንያቱም እግዚአብሔር ያዳላሉ አስጢንን እያስወጣ አስቴርን የሚያስገባው ለምን አስወጣት? ሲያስወጣት እሷን ሲያስወጣ የሰራው ነገር ምንድን ነው ብላችሁ ብትሉ ሀገርን ከውድቀት የታደገ ሀገር አንድ ሀገር ብቻ አይደል፣ 127 ሀገር። አንድዬ ሲነሳ አንተን ብቻ አይደለም የሚያስበው፣ እልፍ አእላፍ ሕዝብ ባንተ ይታሰባል። እኛ ገና ሰኞ ዕለት ስንጀምር እግዚአብሔር የነገረን እዚህ ቤተ ክርስቲያን የሚያፈነደው የእግዚአብሔር ምንጭ ለዚች ቤተ ክርስቲያን ብቻ አይደለም። መጀመሪያ ለከተማው፣ ከዛ ለክልሉ፣ ከዛ ለሀገራችን፣ ከዛ ለምስራቅ አፍሪካ፣ ከዛ ከእግዚአብሔር አጀንዳ ጋር ለሚስማሙ ሁሉ። ይሄ የምኞት ቃል አይደለም፣ የእግዚአብሔር የሕይወት ቃል ስሙ የተባረከ ይሁን። ለምን አስወጣት አስጢንን? እግዚአብሔር ያዳላል ወይ? አስጢንና አስቴር ፊቱ ቢቆሙ እግዚአብሔር በስብዕናቸው ያበላለጣቸው ጨርሶ ጨርሶ። ለምን አስጢን ወጣች? አስጢን የወጣችበትን ምዕራፍ 1 ላይ ከቁጥር 10 እስከ 21 ሄዳችሁ ስታነቡ ንግስት በመሆኗ ከንጉሥ ስልጣን ስር እንደሆነች ረሳች። ይቺ ዘር ካደገች አገርን በሙሉ ትውልድን በሙሉ ከትውልድ ወደ ትውልድ የሚሸጋገር ትዕቢት ከቤት እንዲወጣ ታደርጋለች። ምድርን የሚያመሳቅል አንዱ ለሌላው ያለመገዛት ብልሽት ከቤት ይጀምራል። ከንጉሥ ቤት ከጀመረ ደግሞ ቁልቁል ለመውረድ በጣም ፈጣን ነው። ስለዚህ ንጉሥ ወደ ግብዣ ሲጠራት እምቢ ስትል ይሄ ጉዳይ የአንዲት ሴት እምቢታ ብቻ አይደለም፣ አገርን ሁሉ ወደ መረንነት ለመልቀቅ የወጣ ነው። ይገርማል። ጠጅ ጥግብ ብሎ ነው እንደሱ ያለው፣ ወይን ጥግብ ብሎ በእነሱ ቋንቋ። እግዚአብሔር ሲሰራ ሰክረህ እንኳን እንዳትስት ይይዛል። ንጉሱን ያደረገው እንደሱ ነው። ምክንያቱም ሁለተኛው ንጉስ ቢሆንም ያችን ሴት ሲያስወጣ ንጉስ ቢሆንም ስሜታዊ ውሳኔ ወስኖ ምድርን ወደ ውድቀት እንዳይከት ደግሞ የሚታደግ ሐሳብ አሳሰበው። ልብ በሉ። ከራሱ ወጥቶ ከስሜቱ ወጥቶ ይሄማ አገርን 127 አገርን ቁልቁል የሚከት ነው እንዲል አደረገው። ከዚያስ አስጢንን ሲያስወጣ ንጉሥ ዙሪያ ያሉ ስለ ምድር ስለ ነገ የሚያስቡ መካሪዎች መኖራቸው በሚረጋገጥ መንገድ ንጉሱን የሚመክሩ ሰዎች ተገለጡ። ይገርማል። እግዚአብሔር የአስጢንን ትዕቢት ድፍት ሲያደርገው በጣም ብዙ ነገር ነው ለምድሪቷ ደግሞ ለ127 ሀገሮቹ መፍትሄ የሰጠው። ስለዚህ አስጢንን ስለ ጠላት አይደለም ያስወጣት፣ የትዕቢት ዘሯ ምድር እንዳያጠፋ ነው። እሺ አስቴርን ሲያስገባ መርዶክዮስን ተጠቅሞ አስቴርን ሲያስገባ እግዚአብሔር እንደው ዝም ብሎ አንድ ድሃ የነበረች ልጅ ሀብታም ማድረግ ብቻ ነው ሐሳቡ?
መርዶክዮስንስ እሷን እንዲረዳ ሲያረጋት እንደው ነገ አንድ የሆነ ውለታ እንድትልለት ነው? አይደለም፣ አይደለም። እንመጣበታለን። የዘላለም ሐሳቡን ለመፈጸም ነው። ግን አስቴርን ወደ ቤተ መንግስት ለማስገባት በሰራው ስራ ውስጥ እግዚአብሔር መርዶክዮስ ላይ ምንድን ነው ያገኘው? ምንድን ነው ያገኘው? ምን ነገር ተገኘ? እሱን ነው እኮ የገለጠልን። አስቴርን ሲያስገባ እኮ እግዚአብሔር ያስገባው በዚህ መንገድ ነው ይለናል። የመጀመሪያው መርዶክዮስ ጋር የተገኘው ነገር አንዲት ልጅ ወላጆች የሏትም። ምንም የነገ ተስፋ የሚባል ነገር የላትም። ያችን ልጅ ተስፋ ሆናት፣ እኔ ያለሁልሽ ብሎ። ወገኖቼ፣ እግዚአብሔር በስራው ዘመን ለአንድ ሰው ተስፋ የሚሆኑትን እነሱ ለምድር ተስፋ እንዲሆኑ ይመነዝራቸዋል። ስሙ የተመሰገነ ይሁን። አንዲት ልጅ ቤቱ በማስገባት የምድር ታሪክ የሚቀይር የእግዚአብሔር እጅ፣ ያኔ ከ1000 ዓመት በፊት የተነገረ የእግዚአብሔር ትንቢት የሚፈጸምበት፣ እግዚአብሔር ጠላቶቹን የሚደመስስበት የእግዚአብሔር መሳሪያ ወደ ቤተ መንግስት እንዲገባ አደረገ። አንዲት ምስኪን ጎጆ በማስገባት። ግን የእግዚአብሔር የቅንነት ዘር ያድጋል ይላል የአስቴር መጽሐፍ ምዕራፍ 2 ቁጥር 10 ላይ ደግሞ ነገርን ያለ ጊዜው መግለጥ አደጋ እንዳለው ማሳየን። ምንድን ነው ያደረገው? ምዕራፍ 2 ላይ ቁጥር 10 ስታነቡ መርዶክዮስ አስቴርን ዘርሽን እንዳትናገሪ አላት ይላል። ከአይሁድ ወገን እንደሆንሽ እንዳትናገሪ አላት። ብዙ ሰዎች ፍርሃት ነው፣ ዘመኑ አስቸጋሪ ስለሆነ ይላል። እሱ ላይኛው ነው። ገብቷችኋል? ሰሙ የሚባለው ከላይ ያለው ሜዳ ሜዳው ላይ የሚታየው ነው። ነገር ግን መርዶክዮስ ልብ ውስጥ እግዚአብሔር ያስቀመጠው ግን ሕዝብን ለመታደግ ጥበብ ነው። እሱ ያለ ጊዜው አለ፣ የሚገለጥበት ጊዜ አለ። ነገር ግን ያለ ጊዜው እንዳትገልጥ ነገራት። የሚገርማችሁ በጣም ትልልቅ የእግዚአብሔር ሐሳቦች ወደ ሰዎች መጥተው የተጨናገፉት ብዙ ነገርን ያለ ጊዜው እያዝረከረኩ ነው። እግዚአብሔር የጥበብ መንፈስ ምድሬ ላይ ያውርድ። ሶስተኛው ያድጋል። የዚህ ሰውዬ ነገር ስታዩት የዘራው ዘር በቅሏል ወይስ መክኗል እያለ ይከታተላል። አስቴር ቤተ መንግስት ከገባች በኋላ እሰይ ውይ እንደው ተገላገልኩ አሁን እፎይ ልበል አላለም። በፊትም አፍቅሮ ነው የተቀበላት። እግዚአብሔር ሩቅ አሳይቶት ነው የተቀበላት በውስጡ። ስለዚህ ቤተ መንግስት ከገባች በኋላ የት ደረሰች፣ ምን አገኛት እያለ ይከታተላል። ብዙ ሰው በእኛ ዘመን ወገኖቼ በጣም ምርጥ ዘር ይዘራል። በጣም የተቀደሰ ዘር ይዘራል። እግዚአብሔር የሚያደርገውን አስተውሎ ይዘራና ዘሩ ይብቀል ይምከን አይከታተል። ከጎን ይመጣና ክፉ ይዘራበታል። ያኛው ቀድሞ ይበቅላል። በጣም ብዙ ዘር ይጠፋል። ይሄ ሰውዬ ግን ይከታተላል። አስቴር ምን እንዳገኛት በየዕለቱ ወደ መንግስት በር እየሄደ ይከታተል ነበር ይላል። ይገርማል። ይህንን ያየን። ሌላኛው ደግሞ የዚህ ሰውዬ የቅንነት ዘር አድማሱ ደግሞ ይሰፋል። ልብ በሉ። ሲጀምር የጀመረው አንዲት ወላጅ የሌላትን ወላጆቿን በሞት የተነጠቀችን ልጅ ዘመዱም ብትሆን እሷን ልጅ እፎይ በማስበል ነው የጀመረው። ነገር ግን የመርዶክዮስ ቅን ስራ ግን ይሰፋል። ወደ ምዕራፍ 2 መጨረሻው ጋር ስትሄዱ እሱ በተቀመጠበት የንጉሥ ደጅ እሱን መሳይ ካሉ በንጉሱ ስራ ላይ ከተጠመዱ ሰዎች መካከል ሁለቶቹ ዶለቱ ይለናል። የአስቴርን መጽሐፍ ስለምታውቁት ዶለቱ። ከዛ በኋላ ንጉሱን ለመግደል ሲስማሙ ሰማ። እሱም ገባና ለአስቴር ነገራት። አስቴርም በመርዶክዮስ ስም አስመዘገበችው ይላል። በእውነት ታሪክ የማይነጥቁ ሰዎችን እግዚአብሔር ያስገባ። ሃሌሉያ። በመርዶክዮስ ስም አስመዘገብ ማለት መጽሐፉን ስታነቡ ነው ምስጢሩ የሚገባችሁ። በአስቴር ስም ተመዝግቦ ቢሆን ኖሮ ኪሳራ ነበር። ነገር ግን በመርዶክዮስ ስም አስመዘገበች። ይገርማል። ታሪክ መንጠቅ አልፈለገችም። ታሪክ ለባለቤቱ እንዲቀመጥ አደረገች። ይገርማል። ይሄ ሰውዬ ግን ሲሰማ የወሰደው ውሳኔ ግን ቀላል እንዳይመስላችሁ። አንዲትን ሴት ለማትረፍ ልቡን ሰጥቶ የነበረ አሁን ግን ነፍሱን ሰጥቶ ንጉስን ለማትረፍ ደግሞ ሲያድግ ታዩታላችሁ። ነፍሱን ሰጥቶ፣ ልብ በሉ።
የመፈንቅለ መንግስትን የግድያ ሙከራን ማክሸፍ ማለት በግል ቀላል እንዳይመስላችሁ። ባይሳካና ንጉሱ ባይደርስበት ኖሮ የመጀመሪያ ተገዳይ ማን ነው የሚሆነው? መርዶክዮስና ዘሮቹ። ልብ በሉ። የቅንነት ዘርህ እያደገ መሄድ አለበት። አንድን ሴት ከማትረፍ አገርን ሁሉ ከውድቀት ወደ ማትረፍ ተሻገረ። ምድሪቷን ታደጋት። 127 ሀገር ቀላል እንዳይመስላችሁ። ስለዚህ እግዚአብሔር ሰፈር ውስጥ የሚያገኛቸው ሰዎች የተጽዕኖ አድማሳቸው እየሰፋ ይሄዳል ይላል የአስቴር መጽሐፍ። በዚህ ብቻ አያበቃም። ግን በጣም የሚያበሳጭ ነገር መጽሐፉ ከዛ በኋላ ያመጣል። ምዕራፍ 3 ያበሳጫል። ለምን መሰላችሁ? ንጉሱን ከሞት አተረፈው መርዶክዮስ ነፍሱን ሰጥቶ ይልና ምዕራፍ 3 ቁጥር 1 ላይ ግን እሱን ረስቶ ሃማን አከበረው ይላል። አቤት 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 አቤት! እናንተ አትርፋችሁ ከፍታውን ሌሎች ሲወስዱ ትደሰታላችሁ? አይመስለኝም፣ አይመስለኝም። ግን ሃማ መርዶክዮስ ምንም ማድረግ አይልም። ክፉዎች ሲገኑ ወገኖቼ፣ ያን ጊዜ ምን ሲሆን ከእናንተ ነጥቀው የፈቀዱትን ለማድረግ ስልጣን ሲሰጣቸው፣ እናንተ ማግኘት የሚገባችሁን የኢኮኖሚ የበላይነቱም ሲሰጣቸው፣ እንደፈቀድክ አድርግ ሲባል፣ የሕግ የበላይነት ሲቀዳጁ፣ ምድር ስትጨነቅ እነሱ ፌሽታ ላይ ሲሆኑ ይገርማል። ሃማ የሞት አዋጅ አስወጥቶ ምድር ከተማ ጭንቅ ላይ ስትሆን እሱ ፌሽታ ላይ ተቀምጧል ከንጉሱ ጋር። ይገርማል። የክፉዎች ጥጋቸው በሕዝብ ጭንቀት ፌሽ ማለት ነው። እግዚአብሔር ግን ያንንም ያያል። ያን ጊዜ የልባችሁን ምሬት ከመከተል ይልቅ ከጀርባ ሆና የምትሰራዋን የእግዚአብሔርን እጅ ተመልከቱ። አንተ ነፍስ ሰጥተህ ባተረፍክ ሃማ ሲሾም ስታይ አትቃጠል። እግዚአብሔር በስራ ላይ ነው በል። እንግዲያው አንተ ግን አንድ ነገር መሆን ይገባሃል። ይሄኛው አለ ወገኖቼ፣ ክፉዎች እጅግ ሲገኑ ሁለት ነገር አድርጉ። ሊሰገድለት የሚገባውን እና የማይገባውን ለይታችሁ በጽናት ቁሙ። ግፍትር ያለው እንደዚህ አይነት ነገር፣ እናንተ ግን ቁሙ። ምሬት አይደለም የሚያዋጣው፣ ውዑት አይደለም የሚያዋጣው፣ በጽናት መቆም ነው የሚያዋጣው። በጽናት ቁሙ። ከዚያ በኋላ ግን የምትወስዱት እርምጃ ደግሞ መከራ ሊያመጣ እንደሚችል እወቁ። የሚገርመው ነገር ወገኖቼ፣ ክፉዎች ሲገኑ እናንተ ግን ከጻድቁ ጋራ ከቆማችሁ መከራ ይመጣል። መከራው ደግሞ በእናንተ ላይ ብቻ ላይሆን ይችላል። ምክንያቱም ሁል ጊዜ የክፉዎች አባታቸው ዓለምን ሁሉ ከእግዚአብሔር ለማጣላት የሚተጋው ክፉ ስለሆነ፣ ስለዚህ እሱን አስቡበትና ስሩ። ስለዚህ ከጀርባ ሆና ከምትሰራው ከእግዚአብሔር እጅ ጋር ተባበሩ እንጂ እንቅፋት አትሁኑ። የአስቴር መጽሐፍ ያለው እሱ ነው። መርዶክዮስ ቀጥ ብሎ ቆመ። ወገን፣ የገነነው ሁሉ የተሰጠው አንተን ብቻ በማየት የሚበሳጭ ከሆነ ደስ ይበልህ፣ እግዚአብሔር በስራ ላይ ነው። ምድር በሙሉ ተሰጥቶ አንተን ሲያይ ቅጥል የሚል ከሆነ አንተም አብረኸው አትቃጠል። ለአምላክህ ዘምር። ያን ጊዜ ዘምር። እግዚአብሔር በስራ ላይ ነዋ። እንግዲያው የአምላክህን እጅ ከጀርባ እያየህ በቅን ልብህ እንደጀመርክ ስራህን ግፋበት። እግዚአብሔር በጊዜው ይመጣል። ሃሌሉያ! በጊዜው ይመጣል ልዑሉ። ስለዚህ ክፉዎች ሲገኑ እንዲገኑ እያጣደፈ ያለችውን የእግዚአብሔርን እጅ ተባበሯት። ይጣደፉ፣ ይቸኩሉ። የሚቸኩሉት እናንተ ጸንታችሁ ስትቆሙ ነው። ከተልፈሰፈሳችሁ እድል ያገኛሉ። ለምንድን ነው ግን እግዚአብሔር ይሄን የሚያደርገው? የአስቴር መጽሐፍ ምዕራፍ 4 ጋር ሲደርስ ይሄን ሁሉ ያደረገው እግዚአብሔር ለሌላ ነገር አይደለም። ድንገት ደርሶ ቀጥ ማድረግ ስላቃተው አይደለም። እግዚአብሔር ይሄን የሚያደርገው ሕዝቡን ወደ ራሱ ለመሳብ ነው ይለናል። መጀመሪያ የሚያደርገው እሱ ነው። ምዕራፍ 4 የእርሱ የሆኑትን ወደ እርሱ መጥራት ነበረበት። በተለያየ ቢዝነስ ተይዘዋል። በተለያየ ጉዳይ ተይዘዋል። ምርኮኛ ምን ቁም ነገር አለው ተብለው ተያይዘዋል። ስለዚህ እግዚአብሔር የሞት አዋጅ ሲያወጣባቸው ድፍት። ሃሌሉያ! ቀድመህ ለመደፋት እግዚአብሔር ዓይንህን ይክፈት በሉልኝ አጠገባችሁ ያለውን ሰው።
የሞት አዋጅና መከራ ሲመጣ ከመደፋት ይልቅ ቅድም በዝማሬ መስፍኔ እንደነገረን ቀድሞ ለመደፋት እግዚአብሔር ዓይናችንን ይክፈት። መከራው ሲመጣ፣ አዋጅ ሲወጣ ድፍት ማቅ ነስንሰው ድፍት። የእግዚአብሔር ዓላማው ሕዝቡን ወደ ራሱ መጥራት ነው። በመከራም ይጠራል እግዚአብሔር ወደ ራሱ። ስለዚህ ጠራ። እሱ ብቻ አይደለም፣ ለካ እዛ ስደት ምድርም ውስጥ ሆኖ ሰው የተለያየ አስተሳሰብ ነው ያለው። የሚገርማችሁ ነገር በወጣው የሞት አዋጅ አፈጻጸም ላይ እንኳን ያንን ጉዳይ እንዴት እናስተናግደው፣ ያንን ጉዳይ እንዴት እናድርግ፣ ወደ ንጉሱ እንዴት እናቀርበው በሚለው ነገር ህዝቡን ተዉት። መርዶኪዎስና አስቴር እንኳን የተለያየ አቋም ነበራቸው። መርዶኪዎስ አሁን ለንጉሥ ይነገር ይላል። አስቴር ደግሞ ቆይ ትላለች። የመጀመሪያ ሰበቧ ግን ትንሽ መስመር ስለሳተ መርዶኪዎስ ቀጥ ብሎ ቆመ። ስሚ አለ፣ ንግስት በመሆኔ ቤተ መንግስት በመሆኔ ተርፋለሁ ብለሽ ከሆነ እኛ ሁላችንን አንድ እጅ ከሆነ ቦታ መጥታ ታድነናለች። አንቺና የአባትሽ ቤት ግን ትጠፋላችሁ አላቸው። ጉዳዩ እንደሱ ነው። እሺ እንግዳው እንዲህ ይሁን፣ እኔ በንግስትነቴ እንደማልተርፍ ከነገርከኝስ እኔ ልንገርህ፣ ንግስት በመሆኔ ብቻ ንጉሥ ፊት በመቆም ሞገስ አይሆንልኝም። ስለዚህ እንዲህ አድርግ፣ አንተ ዙሪያ ያሉትን እኔም ደንገጥሮቼን ሰብስቤ በእግዚአብሔር ፊት 3 ቀን እንጾማለን። የአስቴር የመጨረሻ ንግግሯን ልንገራችሁ። የኔ ሞገስ የእስራኤል አምላክ ነው። ስለዚህ እሱ ደግሞ በመደፋት ነው ፊቱ የሚከፈተው። ስለዚህ ተደፉ እናንተ፣ እኔም እደፋለሁ። ከዚያ በኋላ ግን አለች፣ የሚገርም ነው፣ ብጠፋም እጠፋለሁ። ስለዚህ ሁለቶቹን እንኳን አንድ ለማድረግ ነው፣ የሐሳብ ልዩነቶቻቸውን ለማስወገድ። ወገኔ የሞት አዋጅ ሲወጣብህ እግዚአብሔር ዝም ካለ አቅቶት አይደለም አዋጁን ከምንጩ ማድረቅ። እግዚአብሔር አንተ መካከል ያለውን መከፋፈል ሊፈታው ነው፣ ሊሰብረው፣ እግዚአብሔር በመከራ ሊያጠጋጋህ እግዚአብሔር። ስንት መከራዎች እንዳጠጋጉን ታውቃላችሁ አይደል? ፈጥነን መራራቅ በዝቶ ሌላ መከራ እንዳንጠራ ቶሎ መጠጋጋት ጥሩ ነው። እግዚአብሔር ይርዳን። የእርሱ የሆኑትን የሚኖሩበትን ዓላማ እንዲያውቁ ነው ክፉዎችን እግዚአብሔር ያገነናቸው። ለምን የምትሉ ከሆነ ክፉዎችን ለምን አገነነ ስንል ሕዝቡ የሚኖርለትን ዓላማ እንዲያውቅ። ሕዝቤን እኮ እስከ ዛሬ ሞቱን የሚፈልግ ስላጣ አይደለም ያኖርኩት። አንድ ዓላማ አለኝ፣ ዘመን የማይሽረው፣ እሱን እፈጽማለሁ። ስለዚህ አስቴር እሱ ሲገባት ብጠፋ ጠፋለሁ፣ ነገር ግን እገባለሁ አለች። የምኖረው ለሱ ነው። እግዚአብሔር የተባረከ ይሁን። ምዕራፍ 5 ላይ ግን ያን ጊዜ ምን አረገ እግዚአብሔር ብላችሁ ስትሉ እግዚአብሔር የእርሱ ለሆኑት ሞገስ ሰጠ። ሞገስ ሰጠ። አስቴር ያንን ብላ ስትገባ እግዚአብሔር በሞገስ ከፊቷ ቀደመ። አንተ ፊቱን ፈልገህ ተነሳ እንጂ ከፊትህ ባለ ነገር እግዚአብሔር ይቀድማል በሉልኝ። ሃሌሉያ። አንተ ቀድመህ ከሞገሳሙ ጌታ ፊት ድፍት በል፣ ድፍት በል፣ ድፍት በል፣ ድፍት በል፣ ድፍት በል፣ ድፍት በል፣ ድፍት በል። ያን ጊዜ ብድግ ብለህ ያለ ሕግም ቢሆን ስትገባ እግዚአብሔር ከሕግ በላይ፣ እግዚአብሔር ከስርዓት በላይ፣ እግዚአብሔር ከሁሉ በላይ ወገግ ይላል ከፊትህ። ሃሌሉያ። ይወጣል ቅዱሱ ከፊትህ። አስቴር ገና ግብት ስትል ዘንጉን ዝርግት። ሃሌሉያ። ሞገስ፣ አባቴ ሞገስ አጥግቦ ያነሳል እንጂ አቧራ ልብሶ አይደለም የሚያነሳው። ሃሌሉያ። አንዳንድ ሰው ይፈራል። እግዚአብሔር ፊት መንከባለል አቧራ ልሶ መነሳት ይመስላል። አይደለም። ልብስህ አቧራ ይልሳል፣ ገላ አቧራ ይልሳል። ነገር ግን ፊትህ የእግዚአብሔርን ሞገስ ይለብሳል። ነገስታት ያውቁታል ወገኔ፣ ነገስታት ያውቁታል፣ ነገስታት ያውቁታል። አምላክ ፊት መደፋት ኪሳራ አይሁንብህ። ክብር ነው እሱ፣ ክብር ነው እሱ፣ ማዕረግ ነው እሱ፣ ውበት ነው እሱ። አስቴር የሶስቱ ቀን ጸሎት ጩኸት አብቅቶ ጾም አብቅቶ ብድግ ስትል ሞገስ ከፊቷ ገባ ቤተ መንግስት። በየትኛው ብር ትገዛዋለህ እሱን? በየትኛው ስልጣን ትገዛዋለህ? በየትኛው ትምህርት ትገዛዋለህ? እሱ በመደፋት ነው የሚገኘው።
የእግዚአብሔር ቅባት ፍስስ ሲልብህ የንጉሥ እጅ ትዘረጋለች፣ ትዘረጋለች። ሞገስ ይሰጣል። ነገር ግን በጣም የሚገርመኝ ነገር ምዕራፍ 5 ላይ እግዚአብሔር ሞገስ ሲሰጥ የእርሱ የሆኑት ደግሞ በጥበብ ይገለጣሉ። በእግዚአብሔር የማዳን ዘመን ሞገስና ጥበብ ሁለቱ አንድ ላይ ሲሰሩ ነው የእግዚአብሔር ዓላማ የሚፈጸመው። ብዙ ሰው ሞገስ ሲያገኝ ሞገሱን ያለ ጥበብ ያባክነዋል። ነገር ግን እግዚአብሔር ሞገስ ሲሰጣት አስቴር የምትለምኚው ምንድን ነው? ምን አመጣሽ ዛሬ? ምክንያቱም ያለ ሕግ ነው እኮ የሄደችው፣ ሳትጠራ ነው የቀረበችው። ምን አመጣሽ ሲላት፣ አቤት ንጉሥ እንደዚህ ካለ አቤት እኛ ስንንሰፈሰፍ። አስቴር ረጋ ብላ ሰከን ብላ ማለት ነው፣ ንጉሥ ሆይ እባክህን ዛሬ እንደው በፊትህ ሞገስ ካገኘው እኔ የምፈልገው አንድ ነገር ነው። አንተና ሃማ ወዳዘጋጀሁት ግብዣ ኑ። ምን ሊገል አዋጅ እያስቸኮለ ያለን ሰውዬ ግብዣ ትጠሪያለሽ? ለብዙ ሰው ግዴለሽነት ይመስላል፣ ነገር ግን ጥበብ ነበር። በጥበብ ተገለጡ ወገኖቼ። እግዚአብሔር ሞገስ ሲያበዛ ሞገስ አታባክኑ። ሞገስንና ጥበብን አዋህዷቸው። ጥበብ ለእግዚአብሔር ጊዜ መስጠት አለበት። በኋላ እመጣበታለሁ። ምን አደረገ እግዚአብሔር? በጣም የሚገርማችሁ አስቴር፣ ያው ዝርዝር ውስጥ ዛሬ ሰዓቴ ስለማይፈቅድ አልገባላችሁም። አስቴር ሁለት ግብዣ ነው ያዘጋጀችው። ሞት እየቸኮለ ሁለት ግብዣ። የመጀመሪያው ግብዣ አበሳጭቷችሁ ሳትጨርሱ ጥቂት ስታነቡ፣ እሺ አሁንስ ምንድን ነው የምትፈልጊው ስትባል፣ ንጉሥ ሆይ ግብዣዬ አንድ ነገር ነው፣ እንደው የምፈልገውም አንድ ነገር ነው። ነገ ድገሙና ለዛሬው ሲገርመኝ ነገ፣ አዎ ነገ። ምክንያቱም በዛሬና በነገ መካከል እግዚአብሔር ስራ አለው። አጠገባችሁ ላለ እንደዚህ በሉልኝ፣ በዛሬና በነገ መካከል እግዚአብሔር ስራ አለው። ለእግዚአብሔር ጊዜ ስጠው በሉልኝ። አትጣደፍ፣ የጀመረ እግዚአብሔር ይጨርሳል። አትጣደፍ፣ እግዚአብሔር ስራ አለው። የጀመረውን ይጨርሳል እግዚአብሔር። በዛሬና በነገ መካከል እግዚአብሔር ስራ አለው። ምንድነው ስራው ብትል ክፉዎችን ወደ መውደቂያቸው ያወጣልሃል እግዚአብሔር ያወጣል። አወጣቸው፣ አወጣው ሐማን ወደ መውደቂያው ከፍታ አወጣው፣ እዚያ ሰቀለው። በቀደመው ሲብስ እግዚአብሔር አሁን ከፍ አደረገው ከነጭራሹ ወደ ጣሪያው። ወገኔ እግዚአብሔር እንዲህ ነው የሚያደርገው። ሳትጣደፍ በሰጠ ሞገስ በሞገስ በጥበብ ስትገለጥ እግዚአብሔር የሚያደርገው እንዲህ ነው። በመጀመሪያው ግብዣና በሁለተኛው ግብዣ መካከል ባለው ሌሊት እግዚአብሔር ንጉሥን እንቅልፍ ነሳ። እንቅልፍ ውስድ እንቅልፍ። አሁን በየትኛው ዘዴ ንጉሥን እንቅልፍ ትነሳለህ? አንድዬ መጣና ንጉሥን እንቅልፍ ነሳው። አንድ ወንድም እያጫወተኝ ነበርና ሰሞኑን ስለ ትምህርቱ reflection እየሰጠ እንደዚህ ያለኝ፣ እንዴ ድሮ እኮ በሜዶንና በፋርስ እዛ አካባቢ ላይ በዛ ዘመን የነበሩ ሰዎች እንቅልፍ ሲያጡ ሌሊት የሚሆኑት ምንድነው? የሚጨፍሩ ሰዎች፣ ሙዚቃ የሚጫወቱላቸው ሰዎች ይጠሩና ጭፈራ እንዲካሄድ የተለያየ ቲያትር እንዲደረግ ነው የሚያደርጉት። አንድዬ ለስራ ሲነሳ ግን ንጉሱ እንቅልፍ ሲያጣ መዝገብ አምጡልኝ አለ። ሃሌሉያ! እግዚአብሔር እንቅልፍ ሲነሳ የታሪክ ገጽ አስገለጣ። እንቅልፍ ነሳና ግለጥ አለ። ወገኔ ይሄ ዝም ብሎ ተራ መጽሐፍ ይመስለናል አይደል? እኛ ስናስብ እንዳይመስላችሁ። እንደው ማጋነን ባይሆንብኝ የዚህን ፑልፒት ግማሽ የሚያክል መጽሐፍ ይመስለኝ የሜዶንና የፋርስ ነገስታት ታሪክ የተጻፈበት እሱ እኮ ነው መጥቶ መገለጥ። እግዚአብሔር የታሪክን ገጽ ካስገለጠ ያው የገጽ ቁጥሯን ያውቃታል። እና ገጹ ሲገለጥ የማን ወጣ ነው የሚለው መጽሐፉ፣ የአስቴር መጽሐፍ። መርዶክዮስ እኮ እንደዚህ አይነት ተደርጎ ንጉሱን ከሞት አተረፈ የሚል ተመዝግቦ ግኝት ሰማችሁ። እግዚአብሔር እስቲ ገጽ አይስትም በሉ። በሺህ ቁጥር፣ በመቶ ቁጥር፣ በኩንታልም ስፈር እግዚአብሔር ገጽ አይስትም። ግለጥ ካለ ግልጥ ቁጭ ነው እዛው። ስሙ የተባረከ ይሁን።
ገጽ አይስትም የኔ አምላክ። እኔ እዚህ ካስተማርኩ በኋላ ሰሞኑን ነው የተማርኩት። ታድላችኋል እናንተ ይሁዶች። የሰሙት ሰዎች ናቸው ያስተማሩኝ። ይሄንን አስተምራችሁም ተማሩ፣ አትርሱ። የታሪክን ገጾች ይገልጣል። እግዚአብሔር በአንደኛውና በሁለተኛው መካከል የተረሱትን ያስታውሳል። ወገን እንደው መርዶክዮስ ምዕራፍ 2 ላይ ንጉሱን አትርፎ ምዕራፍ 3 ላይ ሃማ መሾሙ ሲነገር ሃማ ሲሾም ማመልከቻ ይዞ እንደው ንጉስ ሆይ ሺህ ዓመት ንገስ፣ እንደው ሌላው ይቅር፣ እንደው ትንሽ መደረቢያ እንኳን እንደው አይሰጠኝም ብሎ አመልክቶ ቢሆንስ? ከሰረ። እግዚአብሔርን አትቅደም ወዳጄ፣ አትቅደም እግዚአብሔርን። ስለ እግዚአብሔር ብለህ ካተረፍክ በኋላ ወደ ስፍራ ተመለስ። ያ ቃል እግዚአብሔር መቼ እንደሚመጣና እሱ ወዳየልህ እንደሚወስድ ይገርማል። የተረሱትን አስታወሰ እግዚአብሔር። ዝቅ ያለውን ሰውዬ ከፍ አረገው፣ ከፍ ያለውን ደግሞ ዝቅ አረገው። ታውቃላችሁ የተሰራውን ድራማ ወገኖቼ። እግዚአብሔር የሚያስባቸው ሰዎች ለእግዚአብሔር ጊዜ የሚሰጡ ሰዎች ናቸው። ለእግዚአብሔር ጊዜ ይሰጣሉ። እግዚአብሔር የዘላለም ሐሳብ የሚፈጸምባቸው ሰዎች ለእግዚአብሔር ጊዜ ይሰጣሉ፣ አይቀድሙትም። ይገርማል። ታውቃላችሁ ያ ክፉ በቤቱ መስቀያ አዘጋጅቶ አደረና ሚስቱና ወዳጆቹ መከሩት። ምን ዋጋ አለው አንድ መርዶክዮስ እያለ ይሄ ሁሉ ክብር ብሎ፣ ኧረ እባክህ አንተ አስቴር ጋብዛ እንደዚህ ንጉሥ አክብሮ ተው በቃ መስቀያ ስራና እሱን አንጠልጥለህ በሚቀጥለው ቀን ደስ ብሎ እንድትሄድ በጠዋት ወደ ንጉሱ ሂድ ብለው መክረውት ግንድ ተክሎ በጠዋት ሲሄድ እግዚአብሔር እንቅልፍ ነስቶ መዝገብ አገላጥቶ ሲደርስ እኩል እኩል ገጽ ብቻ አይደለም የሚስተው፣ ሰከንድም አይስት የኔ አምላክ፣ ጊዜም አይስትም። ገጽ ከጊዜ ጋር ያዋህዳል። እግዚአብሔር አይስትም። ሃሌሉያ። ስለዚህ ልብ በሉ፣ ለማሰቀል የሄደው ሃማ ንጉሥ ያከብረው ዘንድ ለሚወደው እንዲህ ይደረግለታል እያለ ለፋፊ አድርጎ ታዋለ። የኔ አምላክ ከመሰቀሉ በፊት ይገርማል። የሚገርመው እኔ አንድ ነገር ልንገራችሁ ባካችሁ። ይኸው ሃማን እኮ ገና እዛው እንጨቱን እያስተከለ ያለ እኮ እግዚአብሔር ነገር ግልጥልጥ አድርጎ እዛው ሊያሰቅለው ይችል ነበር። አላረገም እግዚአብሔር። ለምን መሰላችሁ? ሞቱን የተመኘለትን ሰው ሲከብር አይቶ ነው የሚሞተው። ሃማ የሚሞተው ያንተን ክብር አይቶ ነው በሉልኝ ባካችሁ ጎበዝ። ይኸው ሃማ እንዲሁ አይሞትም። ያንተን ክብር አይቶ ነው የሚሞተው። አይቶ አይቶ ብቻ አይደለም፣ ክብርህን ራሱ ተናግሮ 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 ይሄ ሰው እያለ ክብር ምን አለ ብሎ እንዳንገሸገሸው በማለዳ ይመጣና ይሄ ሰው እያለ ምን ክብር አለ? የዚህን ሰው ክብር እንዳውም አንተ ነው የምትናገረው። ሰማይ እኮ ነው የሚለው እሱን። ሃሌሉያ። አማ አንተን ክብር ሳያይ አይሞትም። የእግዚአብሔር ሕዝብ ስማ፣ አይ አይሞታትም፣ አይሞታትም። አይቶ ነው የሚሞተው፣ አውጆ ተናግሮ። እግዚአብሔር የበደልን ጽዋ አለቅልቆ አጠጥቶ ነው የሚያሰናብተው። ምክንያቱም አንድ ቀን የሚያዘጋጃቸው ከዋናው ደራሲ ከክፉ ጋር ነው። ራእይ ይነግረናል። ስንጨርስ እንመጣበታለን። ልቅልቅ አድርጎ አጠጥቶ ነው የሚያሰናብተው የኔ አምላክ። ወየው ለክፉ ደራሲዎች። ግን የሚገርመው መርዶክዮስ ይገርመኛል። ከዛ ሁሉ ክብር በኋላ ከተማውን በንጉሥ ማዕረግ ሲዞር፣ ሞቱን በተመኘለት ሰውዬ አዋጅ እየተነገረለት ሲዞር ከዋለ በኋላ ምን አረገ ብላችሁ ብትሉ ወደ ቦታው ተመለሰ። ወደ ቦታው ተመለሰ እና ይገርመኛል። መርዶክዮስ ወደ ንጉሥ በር ተመለሰ ይላል። ሃማ ግን አዝኖና ተከናንቦ በጥድፊያ ወደ ቤቱ በጥድፊያ። አይ ብዙ ይባል ነበር እዚህ ጋር። ያው እነ መስፍኔ ብዙ ይዘምሩልናል ወደፊት። እናንተ ብዙ ታስተምራላችሁ። ልገስግስ፣ ምክንያቱም ምዕራፍ 10 ጋር ሳልደርስ ቀኔ ማለቅ የለባትም። ስለዚህ የአስቴር መጽሐፍ የግልበጣ መጽሐፍ ነው።
እና ታውቁታላችሁ፣ ነገሩ ይገለበጣል ነው አይደል? እና ተመልከቱት፣ ግልበጣው ግን እንደዚህ ነው። ሰቃዩን ወደ ስቅላት፣ ተሰቃዩን ወደ ብድራት። ሃሌሉያ! ቀን አለ በሉ። ሰቃዩ ወደ ስቅላት፣ ተሰቃዩ ወደ ብድራት። ሃሌሉያ! ሰቃዩን ወደ ስቅላት፣ ተሰቃዩን ወደ ብድራት። እግዚአብሔር ነገር ሲገለብጥ እንደሱ ነው የሚያደርገው። አንድዬ ከሰራ በዘላለም ሐሳብ ይችን ሳይፈጽምም አይተውም። ምንድን ነው ለመሆኑ የተገለበጠው ብላችሁ ስትሉ ቅድም እጃቸው ገብቶ የነበረው ነገር በሙሉ ወደ እግዚአብሔር ሕዝብ ነው የዞረው። የኢኮኖሚ የበላይነት፣ የስልጣን የበላይነት፣ የሕግ የበላይነት፣ የማንነት የበላይነት ለምን ብላችሁ ብትሉ ማንነታቸውን ቀይሮ የእግዚአብሔር ሕዝብ ያስባለ እግዚአብሔር የኛ አምላክ ይሁን እንዲሉ ሕዝብን በሙሉ ወደ አይሁድ አምላክ ለመሰብሰብ። ሃሌሉያ። የግልበጣው ዓላማ ሕዝብ ሁሉ በአንተ እግዚአብሔርን እንዲያየው ነው። አጠገባችሁ ላለ ሰው አሁን ስበኩልኝ፣ የእናንተ ተራ ነው። አሁን ስበኩ፣ ስበኩ። እግዚአብሔር ነገርን በሙሉ የሚገለብጠው፣ የታሪክን ገጾች የሚያገላብጠው በአንተ በኩል ሰው ሁሉ አምላክህን እንዲያየው ነው በሉልኝ። በእውነት አምላካችሁ ይታይባችሁ። ታሪካችሁን የቀየረ አምላካችሁ ይታይባችሁ። ስማችሁን የቀየረ አምላካችሁ ይታይባችሁ። አቤት ምስኪን ሞቱን የሚጠብቅ በተባላችሁበት ንጉሥ የሚያከብረው የሚባልበት ቀን ይምጣላችሁ። ሃሌሉያ። የሚገለብጠው ዋናው እናንተን የሚያይ ሁሉ የነሱ አምላክ፣ የነሱ አምላክ፣ የነሱ አምላክ ያድናል፣ ይታደጋል፣ ሰው ያረጋል፣ ከሞት ያተርፋል፣ ከፍ ያረጋል። ሃሌሉያ። አሜን፣ አሜን። ስምህ ብሩክ ይሁን አምላኬ። ለዚህ ነው። ነገር ግን እንደዚህ ሲሆን ጠንቀቅ በሉ ወገኔ፣ ጠንቀቅ በሉ። የእግዚአብሔር የበላይ የማድረግ ዓላማው ለሌላ እንድትተርፍ ነው። ስሙ፣ ሁለት ጥቅሶች አንስተናል። ቤታችሁ አንቧቸው። እነሱ ዝርዝር ውስጥ ለመግባት ዛሬ ጊዜ አይፈቅድልኝም። እግዚአብሔር ሕዝቡን የበላይ የሚያደርገው ለሌላ ሊቆርስ ነው። እርሻህን ቢባርክ፣ ንግድህን ቢባርክ ለሌላ እንድትተርፍ እንጂ እንድትሰበስብ አይደለም። እግዚአብሔር ለማትረፍ ነው ሕዝቡን የሚባርከው። የባረከህ ለማትረፍ ነው በሉልኝ። ለሌላ ለማትረፍ፣ ለሌላ አንተ ብቻ እንድትበላ ሳይሆን ሕዝብ እንድታበላ፣ አንተ ብቻ ከፍ እንድትል ባይሆን አንተ ባለህበት ያለው ሁሉ ከፍ እንዲል። ሃሌሉያ። ስለዚህ ወገኖች አንድ በሉ። ኢሳይያስ የነገረን ማስጠንቀቂያ እንስማማ። ጨለማ ለምን በረታብን? ጨለማ የበረታብን ፈውሳችን ፈጥኖ አልደርስ ያለው የበላይነትን ከመለኮታዊ ዓላማ ውጭ እየፈለግነውና እየተለማመድነው ይሆን እንዴ? እግዚአብሔር ይድረስልን። ወገኔ፣ ከፍታን ከመለኮታዊ ዓላማ ውጭ አትመኘው። እግዚአብሔር ይድረስልን። ከፍታን ለመለኮታዊ ዓላማ እንጠቀምበታለን። የበላይነት አደጋዎች አሉ። የእግዚአብሔር ሕዝብ ከፍ ሲል ክፋት ካሰበ አደጋ ነው። በጣም አደገኛ ነው። ታውቃላችሁ፣ የእግዚአብሔር ሕዝብ ዮሴፍ ከፍ ሲል ምድርን በሙሉ ለማትረፍ የተጠራ ሰውዬ ምድርን በሙሉ በከፍታው ባሪያ ያደረገ። እግዚአብሔር ይታደጋችሁ ከዚህ ባሪያ። ወገኖቼ፣ ፈርዖን አይደለም ባሪያ ያደረገው፣ ምድርን በሙሉ ባሪያ ያደረገው ዮሴፍ ነው። የእግዚአብሔር ሕዝብ ከፍ ሲል ቅኝቱን ካላስተካከለ አደጋ ነው። በነህምያ ዘመን ይኸውላችሁ፣ በዚህ ዘመንና በዚህ ዘመን መካከል በትንሹ 875 ዓመት አልፏል። ከ875 ዓመት አካባቢ በኋላ በነህምያ ዘመን ምርኮ ሄዶ የተመለሰ ሕዝብ ወገኑን በአራጣ ባሪያ አደረገ። አይገርምም? ከረሃብ ለመትረፍ ሲሉ ልጆቻቸውን ርስታቸውን ሸጠው ባሮች ሆኑ። ነህምያ ዘመን ጋር ተገለጠ። የሚገርማችሁ ነገር ወገኔ፣ ከፍታ ወንድምህን ባሪያ ለማድረግ ከሆነ ኪሳራ ነው። እሱ የክፉ ድርሰት ነው። ስለዚህ እግዚአብሔር ከሱ ይታደገን። ስለዚህ የበላይነት ለማገልገል እንጂ ለመሰልጠን፣ ህዝብን ለመደገፍ እንጂ ህዝብን ባሪያ ለማድረግ ከሆነ አደጋ ነው። ስለዚህ ቤተ ክርስቲያን ትንቃ፣ ህዝቧንም ታንቃ። ኢየሱስም ለተከታዮች የነገራቸው እኔ ጋር ስትመጡ ከፍታ ማለት ዝቅ ማለት ነው። እኔ ጋር ስትመጡ የበላይ መሆን ማለት ለሁሉ አገልጋይ መሆን ነው። ስለዚህ የሎሌነትን መንፈስ ያፍስባችሁ።
ከፍ ሲያደርጋችሁ ሎሌነቱንም ገጥሞ ከፍ ያደርጋችሁ። ሃሌሉያ! እግዚአብሔር የተባረከ ይሁን። ከህዝቡ ምን ይጠበቃል ብለን አንስተን ነበር። ለሰልፍ መዘጋጀት ያስፈልገዋል። እግዚአብሔር ከፍ ካረገህ በኋላ ሰልፈኛ እንድትሆንለት ነው። ምክንያቱም ክፉ አቁሞ አያቅም ስራ። ሰምታችኋል? አያቁም። ከትንሣኤ በኋላ እንኳን አላቆምም። ይኸው ታውቃላችሁ፣ ይዋጋችኋል እናንተንም። ክፉ ስራ ማቆም ካለበት ኢየሱስ ከሞት ሲነሳ ነበር። ምን እንዳደረገ ግን ልንገራችሁ። ኢየሱስ ከሞት ሲነሳ አስከሬኑን ሰረቁ ብሎ ማውራት ጀመረ። አያቆምም ስራ። ስለዚህ ሁልጊዜ ከፍ ስትሉ ለሰልፍ ተዘጋጁ። ከዚያ በኋላ ጠላትን ሁልጊዜ ማጥፋት ነው። ዛሬ የሰው ጠላት የለም ታውቃለህ። ሰውን ሁሉ ለክፋት የሚጠቀመው ከነሱ ጀርባ የሚሰራው ግን አለ። ስለዚህ እሱ የእግዚአብሔር ሕዝብ ሁልጊዜ ተዋጊ ሕዝብ ነው። ጠላቶችን ማጥፋት ይገርማል። ድሮ የሆነውን በኋላ እንመጣበታለን። ጠላቶችን ማጥፋት አለማጥፋት አደጋ ስላለው ነው። ወደ ከንቱ ነገር ወደ ምናምንቴ ነገር ደግሞ እጅን አለመዘርጋት ነው። እግዚአብሔር ከህዝቡ የሚጠብቀው እግዚአብሔር ከፍ ያደርጋል። ግን ከፍ ሲያደርግ እነዚህን ሶስት ነገሮች አትርሳ። ሌላኛውና የመጨረሻው ትንሽ የምናገርበት ለትውልድ መታሰቢያ ማኖርን አትርሱ ወገኖቼ። እግዚአብሔር የታደገው ትድግና በእናንተ ዘመን የሰራው ስራ በሚቀጥለው ዘመን የሚዘመር መዝሙር ይሁን። ጌታ የተባረከ ይሁን። መስፍኔ ዘመን አልቆ ወደ ጌታ ብትሰበሰብ አትሞትም። ትውልድ ይዘምረዋል ያንተን ታሪክ በመዝሙር። እኛ ስለሰማን ገብቶናል። ታሪክ ለትውልድ አስቡ ወገኖች፣ አስቡ። ከእናንተ ይዝለል እግዚአብሔር በእናንተ የሰራው ስራ። ስለ ትውልድ አስቡ። ስለዚህ መርዶክዮስና አስቴር አሉ፣ ይሄ ጉዳይ በእኛ ዘመን ብቻ ሆኖ ማለቅ የለበትም። ስለዚህ ትውልድ መዘከር አለበት እግዚአብሔርን። መጽሐፍ ቅዱሳችሁን ስታጠኑ የአይሁድ በዓላት ሁሉም እግዚአብሔር እንዲያከብሩለት የሰጣቸው ሲሆን ፉሪም የተባለው በዓል ግን በመርዶክዮስና በአስቴር ውሳኔ በዘመኑ በሰጣቸው አቅም መሰረት አስቴርና መርዶክዮስ ወስነው በሕዝብ ፈቃድ የሚከበር በዓል ነው። ሰምታችሁኛል? ሕዝብ በፈቃዱ የሚያከብረው ከትውልድ ወደ ትውልድ የሚዘክረው በዓል ነው። ስለዚህ ትውልድን ከሚረሳ ከፍ ሲያረጋችሁ ትውልድን ከመርሳት እግዚአብሔር ይጠብቃችሁ። በአንድ ንጉሥ ላስጠንቅቃችሁ። ንጉሥ ሕዝቅያስ ታውቃላችሁ አይደል? የተሃድሶ አራማጅ ንጉሥ ከሚባሉት ነገስታት መካከል የሚጠቀስ በጣም ትልቅ ሰው፣ በጣም የሚገርም ሰው፣ ትልልቅ ተሃድሶ ያደረገ፣ ቤተ መንግስትንም የቀየረ፣ ምድርንም የቀየረ፣ የቤተ መቅደስንም ባዶነት ያስወገደ፣ ምድሪቷን የጎረቤት አገሮች ሁሉ መነጋገሪያ እስክትሆን ድረስ ከፍ ያደረገ ንጉሥ ነበር። ከፍታው በጣም መኖር መኖር አስመኘው። መኖር መኖር አስመኘው። ይበቃል፣ ቤትህን አስተካክል፣ ቤትህ ጋር ችግር አለ፣ ልብህ ጋር የሚያንጎዳጉድ ነገር አለ ብሎ እግዚአብሔር ጠቆም ሲያደርገው ጌታ ሆይ እኔማ ይሄንን ከፍታ ሳላጣጠመው አትግደለኝ፣ 15 ዓመት ጨምርልኝ አለ። ጨምርልኝ እድሜ ያለ 15 ዓመት ጨመረለት። በ15 ዓመት ምናሴን ወለደ። በሱ ቢያበቃ ጥሩ ነው። እግዚአብሔር ከዛ በኋላ የሆነ ህመም አምጥቶበት ነበር፣ ተፈወሰ። ያ ፈውሱ ከተከናወነ በኋላ በመፈወሱ ምክንያት እንኳን ዝናው ወጣ። ከፍ ስትሉ ልብ በሉ። ከዚያ በኋላ የባቢሎን ንጉሥ እንኳን ተረፍክልን ብሎ፣ ልብ በሉ፣ የባቢሎን ንጉሥ የአይሁድን ንጉሥ እንኳን ተረፍክልኝ ብሎ ስጦታ ሲልክ፣ አይ እና ስጦታ አስይዞ ሲልክ ሕዝቅያስ ደግሞ ደስ አለውና ኧረ ምን ይሄ ብቻ፣ ምን ከህመም ማትረፍ ብቻ፣ ያደረገልኝን ተመልከቱ ብሎ እያዞረ ቤተ መንግስቱን ልቅም አድርጎ፣ የመሳሪያ ቤቶቹን ልቅም አድርጎ፣ የእግዚአብሔር መቅደስ ውስጥ ያለውን ነገር ልቅም አድርጎ አንድ በአንድ አሳየው። ወገን፣ እግዚአብሔር ከፍ ሲያደርግህ ለእግዚአብሔር ባላጋራ ጓዳህን ማሳየት ከጀመርክ ያን ጊዜ የመውደቅ ፊርማ እንደፈረምክ እወቅ። ከዛ በኋላ ኢሳይያስ እግር በእግር ሲመጣ እነዚህ ሰዎች ከየት መጡ ሲል፣ ኧረ ከሩቅ አገር፣ ከሩቅ አገር፣ ከሩቅ አገር ስጦታ ይዘው መጡ። የአምላኬ እኔን መፈወስ ሰምተው አቤት ሊመሰክር። እና ምን አረክ ሲል ምን ያላረኩት ነገር አለ? አንድ ነገር አላስቀረው አሳየኋቸው አለው። ከዛ በኋላ የተናገረውን ተመልከቱ። ሕዝቅያስ ቁጥር 4 ላይ 39 ቁጥር 4 ላይ የተናገረው፣ ሕዝቅያስም በቤተ መንግስቴ ያለውን ሁሉ አይተዋል፣ ከንብረቴ ያላሳየኋቸው ምንም ነገር የለም አለ። ኢሳይያስም ሕዝቅያስን እንዲህ አለው፣ የሰራዊት ጌታ የእግዚአብሔርን ቃል ስማ። እነሆ በቤተ መንግስትህ ያለው ሁሉ አባቶችህ እስከዚች ቀን ድረስ ያከማቹትም ሁሉ ወደ ባቢሎን ተማርኮ የሚወሰድበት ቀን ይመጣል፣ አንዳች የሚተርፍ ነገር የለም ይላል እግዚአብሔር። ስሙ ስሙ፣ እግዚአብሔር የሰጣችሁን ነገር እናንተው በከፍታችሁ ምክንያት በከፈታችሁት ለጠላት በከፈታችሁት በር ጥርግርግ ተብሎ ይወሰዳል ሲባል ወዮ ብላችሁ ንስሐ አትገቡም። ስሙ፣ ጨመረለት። ምንም አልተለወጠም ሰውየው። ስለዚህ ይጨምራል። ስሙ፣ ከአብራክህ ከሚከፈሉት ከዘርህ ከአንተ ከሚወለዱት ልጆች ተወስደው በባቢሎን ንጉሥ ቤተ መንግስት ጃንደረባዎች ይሆናሉ። ትውልድ ምርኮኛ ይሆናል ሲባል ሰው ንስሐ አይገባም። በአንተ ምክንያት ትውልድ ባሪያ ይሆናል፣ የከፈትከው በር እርሱን ያመጣል ሲባል ሰው ንስሐ አይገባም። ስሙ ሕዝቅያስ የመለሰውን ቁጥር 8፣ ሕዝቅያስም የተናገርከው የእግዚአብሔር ቃል መልካም ነው። ምን ምን መልካም ነው? ልጆች ባሪያ ይሆናሉ፣ የትውልድ ካንተ በኋላ ባሪያ ይሆናል ሲባል፣ እግዚአብሔር የሰጠ ሁሉ ተጠርጎ ለጠላት ይሰጣል ሲባል መልካም ነው ይባላል። እግዚኦ ከፍታን እንደዚህ አይነት ቁልቁል ለመውረድ ከመጠቀም እግዚአብሔር ይታደግ። ከዛ ግን ሰበቡን ስሙ፣ ምክንያቱን መልካም ነው ያለበት በዘመኔ ሰላምና ጸጥታ ከኖረ ዘንድ የኔ ዘመን ሰላም የኔ ዘመን ጸጥታ ይሁን እንጂ ትውልድ የራሱ ጉዳይ ብቻ የኔ ዘመን ምንም አይንካው። ሰሞኑን ይህንን ቃል የሚያካፍሉኝ ወንድሞች ሲያስተምሩኝ ነበር ብያቸዋለሁ አይደል? እኔ ከሞትኩ ሰርዶ አይብቀል የምትባለው እንስሳ የሰሞኑን የእኛን ዘመን ስስት ብታየው የማይገባ ተረት ለእኔ ተሰጥቷል፣ መልሱልኝ ወደ ባለቤቶቹ ትል ነበር አሉ። ለእኛ ነበር የምትተርተው። እኔ ከሞትኩ ሰርዶ አይብቀል እያልን ያለነው አሁን እኛ ነን። እህል አይብቀል፣ ሰው አይትረፍ ምናምን እያለን እግዚአብሔር ያድነን። ከፍታን ለዚህ አይነት ውድቀት ከተጠቀምንበት፣ ትውልድን ለመዘንጋት ከተጠቀምንበት አደጋ ነው። ባካችሁ ከፍ ሲያረጋችሁ የትውልድ ራእይ አያሳጣችሁ። ከፍ ሲያረግህ የትውልድ ራእይ አያሳጣህ በሉልኝ። ደስ ያላችሁን ሰው ንገሩልኝ። ከፍ ሲያረግህ የትውልድ ራእይ አያሳጣህ የኔ ወገን። ምዕራፍ 10 አሁን ሁላችንም እኩል ነን። አሁን ሁላችንም እኩል ነን። 5 ቀን የሰነበታችሁም ሌሎቻችንም እኩል ነን። አሁን ምዕራፍ 10 ጋር ሲደርስ ለምንድን ነው ይህን ሁሉ የዘበዘብከው ስትሉ የእግዚአብሔር ከፍታ ትለያለች። የእግዚአብሔር ከፍታ ትለያለች። የእግዚአብሔር ከፍታ ትለያለች በሉልኝ። የእግዚአብሔር ከፍታ ትለያለች፣ ትለያለች። ምዕራፍ 10 ላይ ሄዳችሁ ስታነቡ የመርዶኪዎስ ከፍታ ተነግሯል። በጣም አጭር ነች፣ 3 ቁጥር ናት ያለችው፣ በጣም ትንሽ እና እንዘርዝራት እሷን። በማዕረግ ሁለተኛ ነበረ ይለናል መርዶኪዎስን። ያ ሞት የተመደበበት ሰውዬ በማዕረግ ሁለተኛ። ቀን መጣ በሏ ቀን መጣ። የእግዚአብሔር ከፍታ እንደዚህ ነው የምትሉ፣ ቀን መጣ፣ ቀን ወጣ። በማዕረግ ሁለተኛ ለሞት የሚፈለግ ሰው ግን የእግዚአብሔር ከፍታ አይደለች እሷ። በማዕረግ ሁለተኛ ሆኖ ግን ይሄ ሰውዬ በአይሁድ ዘንድ የተከበረ ነበር። በጣም ብዙ ሰው በማዕረግ በጣም ከፍተኛ ነው፣ ግን ማንም የሚያከብረው የለም። ከሱ እግዚአብሔር ያትርፋችሁ። እዛ ላይ ተሰቅላችሁ አክብሮት ከማጣት እግዚአብሔር ያድናችሁ። የእግዚአብሔር ከፍታ ግን ከማክበር ጋር ነው የምትመጣው። በአይሁድ ዘንድ የተከበረ በራሱ ወገን ማለት ነው። ብዙ ሰው ከወገኑ ውጭ የተከበረ ነው።
እግዚአብሔር ከፍታ ግን መጀመሪያ ክብርን የምታስጀምረው ከወገን ነው። በአይሁድ የተከበረ ይቀጥላል። በብዙ ወንድሞች የተወደደ ይገርማል። ብዙ ሰዎች በስልጣናቸው ምክንያት ደግሞ ይከበራሉ። እንትኑን ተመልከቱት፣ step ኡን በደንብ ተመልከቱት። ከስልጣናቸው ምክንያት፣ ከኃይለኝነታቸው ምክንያት፣ ከነሱ ከሚገኘው ነገር ምክንያት ይከበራሉ። Artificial ክብር። የመርዶኪዎስ ግን በመወደድ የሚሰጥ ክብር ነው። በወንድሞች ዘንድ የተወደደ። የእግዚአብሔር ከፍታ ፍቅር ይዛ ትመጣለች። ሌላኛው ለሕዝቡም መልካምን የፈለገ፣ ለራሱ አይደለም፣ ለሕዝቡ። ተመልከቱት፣ ለሕዝቡ። ለየትኛው ሕዝብ? ለአይሁድ ብሎ ስላለ በእሱ የስልጣን ክልል ሁለተኛ በሆነበት የስልጣን ክልል ውስጥ ባላለው ሕዝብ ሁሉ መልካምን የፈለገ ሰው ነበረ። ይገርማል። ለዘሩም በደህና የተናገረ፣ ዘሩን አይረሳም፣ ግን ለዘሩ በደህና ነው የተናገረው። በደህና የተናገረ የሚለውን original ቃሉን ማጥናት የምትችሉ አጥኑት። በደህና የተናገረ ማለት false hope አይሰጥም፣ አይሰጥም። እቅጯን ነው የሚናገረው። ነገር ግን ሲናገር በጣም በሚያንጽ መንገድ ነው የሚናገረው፣ በሚያቀና መንገድ ነው የሚናገረው። የሚገርማችሁ እዚህ ዘመን ላይ የተጣለች ነገር ተመንዝራለች። በጣም ነው የሚገርመው። ህዝብን በጥሩ ንግግር፣ በጣም motivate በሚያደርግ ንግግር፣ በደህና ንግግር ለመልካም ነገር ማሰለፍ የሚችሉ የተባረኩ ሰዎች ናቸው። የእግዚአብሔር ከፍታ ያገኘቻቸው ሰዎች እንደሱ ነው የሚያደርጉት። ስለዚህ የእግዚአብሔር ከፍታ እነዚህን ሁሉ ነገር ታስገኛለች በማለት ነው የአስቴር መጽሐፍ የሚጠናቀቀው። የእግዚአብሔር ከፍታ ትለያለች። ይችን ከዓለም ሁሉ እዛ ዙሪያ ካለው ነገር ሁሉ ልዩ የሆነችውን ከፍታ ለማምጣት ነበር እግዚአብሔር ይህን ሁሉ ስራ የሰራው። የእግዚአብሔር ከፍታ ትለያለች። እሺ፣ ስለዚህ የአስቴር መጽሐፍ የእግዚአብሔር ስም ባይጠቀስም በመግቦቱ፣ በጥበቃው፣ በማጽናቱና በማስቀጠሉ፣ በፍርዱም እግዚአብሔር በሁሉ ስፍራ አለ ይላል። እግዚአብሔር የተባረከ ይሁን። እግዚአብሔርን የምታጡበት ነገር የለም። እግዚአብሔር በሁሉ ስፍራ አለ። እግዚአብሔር በሁሉ ስፍራ አለ። ቶሎ ቶሎ እንበልና እንሰብስባት። በአስቴር መጽሐፍ ውስጥ ዘፍጥረት 3:15 ተፈጽሟል። የሴቲቱ ዘር የእባቡን ዘር ይቀጠቅጣል የተባለው ቃል ተፈጽሟል። ስሙ የተባረከ ይሁን። የአይሁድ ዘር ሃማ እንደተተነኮለው ጠፍቶ ቢሆን ኖሮ ክርስቶስ ኢየሱስ ከየት ይመጣ ነበር? የኔ ጌታ ግን እንደዚህ አለ። ሃማ አዋጅ ሲያስወጣ ዘፍጥረት 3 ላይ የተናገርኩትን ሂድና አንብብ፣ እኔ ያንን ቃል እፈጽማለሁ፣ አንተ ትጠፋለህ፣ ይሄ ዘር ግን ይተርፋል። ከዛም በኋላ የሚገርማችሁ ጀርመን ሞክሯል። ከዛም በኋላ ሄሮድስ ሞክሯል። አንድዬ ግን ዘፍጥረት 3ን እያስጠበቀ ዛሬ ድረስ አለ። እኛ ሁሉ ተርፈናል። ዘፍጥረት 3:15 ተፈጽሟል። እሱ ብቻ አይደለም፣ ምሳሌ 21 ላይ ያለው ተፈጽሟል። የንጉሥ ልብ እንደ ወንዝ ፈሳሾች በእግዚአብሔር እጅ ነው፣ ወደ ወደደው ያዘነብለዋል ተብሎ እንደተጻፈ፣ አቤት አቤት፣ በንጉሥ አርጤክስስ አሳይቶናል እግዚአብሔር። የንጉሱን ልብ ሌሊት ሲመጣ ግልብጥ እያደረገ፣ ጠጅ ስክር ብሎም እያለ በጠጅ እንዳይወስን ግልብጥ እያደረገ አንድዬ የተናገረው ንግግር ተፈጽሟል። ምሳሌ ተፈጽሟል። እሱ ብቻ አይደለም። ዘጸአት 17 ላይ የአማሌቅን ዝክር ከሰማይ በታች ጨርሼ ደመስሳለሁ ያለው ቃል ተፈጽሟል። ስሙ የተባረከ ይሁን። ተፈጽሟል። እግዚአብሔር አማሌቃዊ የሆነውን የአጋግ ዝርያ የሆነውን ሃማን በመዘረር ያንን ምድረ በዳ የተናገረውን ከ1000 ዓመት በኋላ ፈጽሟል። ዘመን ቢረዝምም የእግዚአብሔር ቃል ሳይፈጸም አይቀርም። ሃሌሉያ። ዘዳግም 31 ላይ የተጻፈውም ተፈጽሟል። እሱ ግን ያስደነግጣል በጣም። እንደዚህ አላቸው፣ ከኔ ሌላ ሌሎችን አማልክት ማምለክ ቢሆንላችሁ እንደዚህ ብታደርጉ ፊቴን ከእናንተ ሰውራለሁ አለ። በአስቴር መጽሐፍ ስሙ ያልተጠቀሰው ቃሉን ለመፈጸም ነው። ፊቱን ሰውሮባቸው ነው። ሰምታችኋል። ፊቱን ሰወረባቸው። የምትሰራው እጁ ብቻ ነበረች። ፊቱን ግን ሰወረባቸው። የተናገረውና የፈጸመው እግዚአብሔር ድንገት ተነስቶ አይደለም የወሰነው፣ ድሮ ነግሯቸው ነበር። ሌላኛው ኤርምያስ 31:13 ያለውም ደግሞ ተፈጽሟል። ፊቴን እሰውርባቸው ብቻ አይደለም ያለው፣ ስትመለሱ ግን ሴቶቻችሁ ልጆቻችሁ በደስታ እንዲዘምሩ አደርጋለሁ ብሎ ነበረ። ስሙ የተባረከ ይሁን። በፉሪም ላይ የገለጡት ደስታ በደስታ ምድር በሙሉ የምታስተጋባው ደስታ ውስጥ አስገባቸው። እግዚአብሔር የተናገረውን ሁሉ ነው የፈጸመው ነው የሚለው የአስቴር መጽሐፍ። የተናገረውን ሁሉ ይሄ ሁሉ ተፈጽሟል። ስለዚህ ይህንን መጽሐፍ ስታነቡ እነዚህን ሁሉ ነገሮች እንደተፈጸሙ እየፈለጋችሁ እግዚአብሔር የአማሌቅን ዝክር ከሰማይ በታች ፈጽሜ እደመስሳለሁ አለ። 500 ዓመት ጠብቆ ለሳኦል እድል ሰጠ። ሳኦል አመለጠው። ከዚያ በኋላ 500 ዓመት እንደገና ጠበቀና ለመርዶክዮስ ንጉሥ ስልጣን የማስደረግ አቅም እና የሚያደርገው ተነግሮት የሳተ ንጉሥ፣ ነገር ግን ምንም ስም የሌለው መርዶክዮስ ግን የእግዚአብሔርን ያቺን በሺህ ዓመት የማትሻር ዓላማ ፈጸመ። ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር ዘመን ቆጥሮ ሲመጣ የእግዚአብሔር ሐሳብ ማስፈጸሚያ ያድርጋችሁ። እግዚአብሔር የሌለ ሲመስል በልዕለ ተፈጥሯዊ መግቦቱ ሕዝቡን እየጠበቀ ሞገስ እየሰጠ የጠላቶቻቸውን ሴራ እያከሸፈ ነገሮችን እየገለበጠ የእርሱ የሆኑትን እያከበረና እያታደገ ጠላቶቻቸው እንዲያጠፉ እነሱ ግን እያርፉ እያደረገ ስሙን እያስከበረ የዘላለም ሐሳቡን በየትውልዱ በራሱ ጊዜ ይፈጽማል። አሜን፣ ሃሌሉያ። እግዚአብሔር አይደክምም፣ እግዚአብሔር አይታክትም። ስለዚህ ወገኖቼ፣ ስለዚህ ያ ሁሉ ነገር በአንድ መጽሐፍ ከተፈጸመ ራእይ ምዕራፍ 20 ቁጥር 10 ላይ አንድ ቀን አውሬው ተጠናቆለት ወደ ማሰሪያው ይገባል የተባለው ስለሚፈጸም ዛሬ ቢጎነትልህም አትፍራ፣ አትፍራ። ያኔ ድሮ በምድረ በዳ ተናግሮ ከፈጸመ ዛሬ ደግሞ ልጁ ከመጣ በኋላ በአዲስ ኪዳን ከተናገረ በኋላ ይሄ የሕዝቤ ሁሉ ጠላት የክፉ ደራሲ አንድ ቀን ለዘላለም ከጭፍሮቹ ጋር ይዘጋል ብሎ የጻፈው ቃል ይፈጸማል። ለዘላለም ክፉ ከጭፍሮቹ ጋር ይዘጋበታል። እሱ ብቻ አይደለም፣ የሱ አይደለም፣ እሱ ብቻ አይደለም የተጻፈው። ራእይ ምዕራፍ 22 ቁጥር 5 ደግሞ የሱ የሆኑት ደግሞ ከዋጃቸው ጌታ ጋር ለዘላለም ይነግሳሉ። ሃሌሉያ። ይኸውልህ የክፉ ደራሲ ለዘላለም በሳት፣ አንተ ግን ከክርስቶስ ኢየሱስ ጋር ለዘላለም ወደ ንግስና። ሃሌሉያ። ስለዚህ ይፈጸማል። እንደሚፈጸም አንጠራጠርም፣ አንጠራጠርም። እግዚአብሔር የተናገረው ይፈጸማል በሉ። የተናገረው ይፈጸማል፣ አምናለሁ። ስለዚህ አምነን ነው የተሰበሰብነው፣ አምነን ነው የምናነበው። ይሄ ቃል የሕይወት ቃል ከሕያው ጌታ የመነጨ የሕይወት ድምፅ ነው። ስለዚህ የተናገረው ይፈጸማል። ዘመን አይቀይረው፣ የእኛ ማርጀት አይቀይረው። እሱ አዲስ ሆኖ ለዘላለም ይኖራል። አሜን፣ አሜን፣ አሜን። የታሪክ ባለቤት እግዚአብሔር የተናገረውን የሚፈጽምበትን፣ ጠላቶቹን የሚያጠፋበትን፣ ሕዝቡን ታድጎ ለስሙ ምስጋና እንዲሆኑ የሚያበቃበትን ስራ በመግቦቱ፣ በፍርዱ፣ በጥበቃውና በማጽናቱ ያከናውናል። ስለዚህ ትውልድ ሁሉ እግዚአብሔርን በስራው ያውቀዋል፣ አድራጎቱንም ይናገራል። ሃሌሉያ! ኢየሱስ የተባረከ ይሁን። ወገኔ፣ ይሄንን እግዚአብሔር ዛሬ ይፈጽማል። አንድ ቀን ደግሞ ኢየሱስ በክብር ተመልሶ ደግሞ በሙላት ይፈጽመዋል። የነገስታት ንጉሥ ኢየሱስ ሲመጣ የክፉ ደራሲዎች ከነ አለቃቸው፣ አምላኬ ጌታዬ ደግሞ ስለሱ በእንባ ሲከተሉት የነበሩትን እነሱን ደግሞ ሊያከብር የነገስታት ንጉሥ ኢየሱስ ይመጣል። ኢየሱስ ይመጣል። መከራህን፣ መከራህን፣ መከራህን አትስበክ፣ ኢየሱስን ስበክ። በመከራህ ላይ ትልቅነቱን ሊገልጥ እንጂ ስላቃተው አይደለም። ኢየሱስ ክርስቶስ ይመጣል። ጌታ ይባርካችሁ።
ከዓለም ጨለማ ከሲኦል ሸለቆ ቁጭ ብዬ ሳለቅስ የመኖር ተስፋ አልቆ ኢየሱስ የሚባል አንድ ወዳጅ መጣልኝ። አንተ እኮ